በጎንደሩ የጸጥታ መደፍረስ የተሳተፉ አጥፊዎች መንግስት አጣርቶ እርምጃ እንዲወስድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠየቀ። ጉዳዩን አስመልክቶ መግለጫ የሰጡት ተቀዳሚ ሙፍቲ ሀጂ ኡመር በጎንደር በተከሰተው ግጭት በደረሰው የህይወት መጥፋትና ንብረት ውድመት ማዘናቸውንም ገልጸዋል። የፌዴራል መንግስትም ሆነ የክልሉ መንግስት በአስቸኳይ አጥፊዎችን ለህግ ማቅረብ እንደሚገባቸው ነው የተናገሩት። ከጊዜ ወደ ጊዜ ባፋቸው ሰላም የሚሰብኩ ነገር ግን በጎን ወንድም ወንድሙን እንዲገድል የሚሰሩ አሉ ያሉት ተቀዳሚ ሙፍቲ ሀጂ ኡመር መንግስት በእንዲህ ያለው ላይ ህጋዊ እርምጃ መውሰድ አለበትም ብለዋል። ማንኛውም ሃይማኖት ግድያ እንደማያስተምር በመግለጽ የሃይማኖት አባቶች ህዝቡ ወደ አንድነት እንዲመጣ ማስተማር አለብንም ሲሉም ተናግረዋል። በተጨማሪም ህዝበ ክርስቲያኑም ሆነ ህዝበ ሙስሊሙ ተባብሮ አጥፊዎችን ሊታገል ተግባሩንም ማውገዝ አለበትም ሲሉም ተናግረዋል። ንብረታቸው የወደመባቸውም ሆነ የተጎዳው የሚያጣራ ኮሚቴ ተቋቁሞ ወደ ስራ እንደሚገባ የተጠቆመ ሲሆን ለጉዳቱም እርዳታ የሚያሰባስብ ኮሚቴ ተቋቁሞ ወደ ስራ ይገባልም ተብሏል።
ለትግራይ የሚላከውን እርዳታ ለህወሓት ታጣቂዎች እየዋለ መሆኑን የትግራይ ዲሞክራሲያዊ ፓርቲ ገለጸ። ለትግራይ ህዝብ የሚላከው እርዳታ ለህዝቡ ሳይሆን ህወሓት ራሱ ላደራጃቸው መደቦችና ታጣቂዎች እየዋለ መሆኑን የትግራይ ዲሞክራሲያዊ ፓርቲ ገለጸ። የትግራይ ህዝብ ሰቆቃ የሚያበቃው ህወሓታዊ አስተሳሰብ ሲጠፋ ብቻ እንደሆነም ተመላክቷል። የትግራይ ዲሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት የሰብአዊ እርዳታ ወደ ትግራይ ክልል የሚላክ ቢሆንም ለህዝቡ የሚደርስ እርዳታ የለም ሲሉም ገልጸዋል።
ፕሬዝዳንት ሳህለወርቅ ዘውዴ ከዩኒሴፍ ዋና ዳይሬክተር ጋር ተወያዩ። ፕሬዝዳንት ሳህለወርቅ ዘውዴ አዲስ ከተሾሙት ዩኒሴፍ ዋና ዳይሬክተር ካትሪን ራሳል ጋር ተወያይተዋል። ዋና ዳይሬክተሯ በኢትዮጵያ በሰው ሰራሽ በተፈጥሮ አደጋ የተጎዱ በርካታ ህጻናት ሁኔታውን በቦታው ተገኝተው ለማየትና ለመርዳት የሚያስችላቸውን የዓለም አቀፍ ከፍተኛ ድጋፍ ለማስገኘት ወደ ኢትዮጵያ መምጣታቸውን የፕሬዝዳንት ጽሕፈት ቤት መረጃ ያመለክታል። ፕሬዝዳንት ሳህለወርቅ ዩኒሴፍ በኢትዮጵያ የረዥም ጊዜ የመስክ ስራ ልምድ ያለው ሲሆን ግንኙነቱን በማሻሻል በማጠናከር መስራት እንዳለበትም ጠቁመዋል። ሩሲያ በዩክሬን ግጭት ጣልቃ በሚገቡ ሀገራት ላይ መብረቃዊ ጥቃት እንደምትፈጽም ፕሬዝዳንት ፑቲን አስጠነቀቁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ግጭት ጣልቃ በሚገቡ ሀገራት ላይ ሀገራቸው መብረቃዊ ጥቃት በመፈጸም አጸፋውን እንደምትመልስ አስጠነቀቁ። ፕሬዝዳንቱ ከሀገሪቱ የሕግ አውጪ ምክር ቤት አባላት ጋር በሞስኮ ተገናኝተው በተወያዩበት ወቅት እንደተናገሩት የውጭ ኃይሎች በዩክሬን ጦርነት ውስጥ ጣልቃ የሚገቡ ከሆነ ሀገራቸው ማንም ሀገር ያልታጠቃቸው ያሏቸውን ዘመናዊ መሳሪያዎች በመጠቀም መብረቃዊ ምላሽ ትሰጣለች ሲሉም አስጠንቅቀዋል። የውጭ ኃይሎች እየተካሄደው ባለው ጦርነት ጣልቃ ከገቡና ስጋት ከደቀኑብን ፈጣን ምላሽ እንደምንሰጥ ሊያውቁም ይገባል። ቭላዲሚር ፑቲን።